እጅግ ከፍተኛ የኢትዮጵያ፣ ስለ እውነት ከሆነ የምንነጋገረው፣ የኢትዮጵያን ነጻነት ያስጠበቁ፣ ኢትዮጵያን በብዙ አቅጣጫ በስልጣኔ የመሩ፣ ከቅኔ፣ የቋንቋ ውበት፣ ብዙ ትርጉም ያለው ቋንቋ፣ ሰምና ወርቅ ያለው ውብ ቋንቋ፣ በውትድርና ሳይንስ ብትፈልግ፣ በስነ ጽሁፍ።
ስለዚህ በዚህ ምክንያት መግለጫችን ያተኮረው በመጀመሪያ እያንዳንዱ አማራ ካለበት አካባቢ ላይ የብአዴን ተላላኪና ካድሬዎችን ነቅሎ ያስወግድ። ከዛ በኋላ ነው ድል የሚታሰብ። ከዛ በኋላ ነው የአማራው ሕዝብ ነፃ ሊወጣ የሚታሰብ። በተረፈ ግን ይሄ ተቀጥሮ አማራን አንገት እያስደፋ ያለ ሙት ድርጅት አማራውን እየመራ አማራው ለዝንተ ዓለም ነፃነቱን አያውጅ። እንዲሁ ለትህነግ ባሪያ ሆኖ፣ ለኦነግ ባሪያ ሆኖ፣ የአብይ አህመድ ባሪያ ሆኖ እንዲገዛ ይሄንን ለማስፈጸም ካልሆነ በስተቀር ብአዴን ምንም ዋጋ የለውም ብለን አፋችንን ሞልተን የምንናገርበት ምክንያት 27 ዓመት ከትህነግ ጋር የነበረውን track record አይተን ላለፈው 4 ዓመት ደግሞ የአማራ ህዝብ እንደዛ ሲጨፈጨፍ እየጠራ ባህር ዳር ክልል ውስጥ ከተማ ውስጥ ካባ ሲሸልም በአይናችን አይተን 31 ዓመት የብአዴን track record አማራውን በማስፈጀት ላይ የተመሰረተ ታሪክ ነው ያለው ብአዴን። ለዛ ነው ይሄ እንደዚህ ብለን የምንናገር። ይሄ የአንድ ቀን አይደለም፣ የአንድ ዓመት አይደለም፣ የሁለት ዓመት አይደለም፣ አደራ። ስለዚህ በዛ መሰረት የአማራ ህዝብ እንዲገባው ያስፈልጋል። አማራው ከጭንቅላቱ ላይ ከሄደለት፣ ብአዴን ከጭንቅላቱ ላይ ከሄደለት አማራ ነፃ ለመውጣት አንድ ወር አይፈጅም። የአማራ ህዝብ ጀግና ነው። የአማራ ህዝብ ተዋጊ ነው። የራሱን መሪ ማውጣት ይችላል። አማራ የመሪ እጥረት ኖሮበት አያውቅም። ግን ያን ሁሉ እንዳያደርግ አስሮ የያዘው ብአዴን ነው። ስለዚህ ከብአዴን ሰንሰለት ከተፈታ፣ የመግለጫው ማዕከላዊ ነጥብ ከዚህ ሰንሰለት ከተፈታ አማራው በነፃነት ትህነግን መከላከል፣ ድንበሩን ማስከበር ይችላል። በየትኛውም በኩል ያሉ የአማራ ችግሮችን መቅረፍ ይችላል። የራሱን አመራር ካመጣ ለኢትዮጵያ መድን ሊሆን ይችላል። አሁን እየፈረሰች ያለችውንም ኢትዮጵያ ሊያቆም የሚችለው፣ የኢትዮጵያ መፍረስ ሊያቆም የሚችለው እውነተኛ አማራ በራሱ ልጆች ተመርቶ ስልጣን ከያዘ ብቻ ነው። በተረፈ ግን የትህነግ ማላገጫ፣ የብአዴን ማላገጫ፣ የኦህዴድ እና የአብይ ማላገጫ ሆኖ ነው የሚቀረው የአማራ ህዝብ። ለዚህ ነው እየደጋገም የአማራ ህዝብ ለነፃነቱ ለመፋለም ከፈለገ በመጀመሪያ ብአዴን ያስወግድ ብለን በድጋሚ በተደጋጋሚ መግለጫ የምናወጣው በዚህ ምክንያት ነው። አደራ ወደኋላ ላይ የቀሩ ነጥቦች ካሉ መለስባቸዋለሁ። አመሰግናለሁ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ አቶ ተፈራ። ሰፋ ያለ ማብራሪያ ነው ስለ መግለጫው ይዘት እና ዓላማው የገለጹልኝ። አሁን በቀጥታ የማልፈው ወደ ሁለተኛው ጥያቄ ነው። ነገር ግን ከዛ በፊት አንድ ተጨማሪ ነገር መናገር ፈልጋለሁ። በጥቅሉ የራሱ ብአዴን በምክር ቤት ያመነው ከ12,500 በላይ የአማራ ወጣትን እንዳሰረ ነው። ቁጥሩን መቀነስ ላይ ብዙም እንትን አልልም። በትክክለኛ ቁጥር ግን ከ20,000 በላይ የአማራ ወጣቶች እንደታሰሩ ነው። ከዛ በተጨማሪ ከ57 በላይ የአማራ ንጹሐን ተገለዋል። የ13 ዓመትን ልጅ ጨምሮ ማለት ነው። የ13 ዓመት ህፃን የከብት እረኛ ሰው ሲገሉ ሲያያቸው ምስራቅ ጎጃም ዞን ቢቡኝ ወረዳ ላይ ሰው ከብት የሚጠብቅ ትልቅ ፋኖ ሊሆን ይችላል ሂዳችሁ ግደሉት ተብሎ በተሰጣቸው ጥቆማ መሰረት ትልቅ ሰው ሲገሉ በአይኑ ስላየ ደንግጦ ቤት ሊደበቅ ሲሄድ በአራት ጥይት ጭንቅላቱን በስተው ቆጥ ላይ የተቀመጠ የ13 ዓመት ህፃንም ገለዋል። በአጠቃላይ በሞጣ ከተማ፣ በሰሜን ጎንደር፣ በደቡብ ጎንደር፣ ምዕራብ ጎጃም በተለያዩ ቦታዎች፣ ሰሜን ሸዋ ሸዋሮቢት በተለያዩ ቦታዎች የገደሏቸው የአማራ የተቆጠሩትን ነው። ያልተቆጠረው ደግሞ በጣም ብዙ ነው። ከ57 ሰው በላይ ገለዋል። ከ20,000 ሰው በላይ ደግሞ ወጣት በላይ ደግሞ አስረዋል። እንደው ለምሳሌ ያክል አንድ ከደቡብ ጎንደር ሂዶ የአይን እማኝ ወንድሙ ታስሮበት ያ የተሰጠውን ምስክርነት በዚሁ አንስቼ ወደ ሁለተኛው ጥያቄ ልሂድ። ህወሓት ወልቃይትን ይዛ በነበረበት ሰዓት ላይ ባከር የሚባል እስር ቤት አለ፣ ወደ ሱዳን ድንበር ሲል። እዛ ባከር እስር ቤት ውስጥ ከ52,000 በላይ የአማራ ተወላጆች በህወሓት ተቀጥቅጠው ተገለው እንደገናም ከነ ህይወታቸው አሲድ እየተደፋባቸው እንደተገደሉ እንግዲህ በርካታ የታሪክ ሰነዶች እየወጡ ናቸው። በአሁኑ ሰዓት ላይ ህወሓት ወልቃይትን ለቃ ስትሄድ ብአዴን ያንን የባከር እስር ቤት የአማራ ወጣትን ማጎሪያ አድርጎ እየተጠቀመበት ነው። እዛ እስር ቤት ውስጥ የተለያዩ የአማራ ወጣቶች ከተለያየ ሰውየው የአይን እማኙ በገለጸው መሰረት ከምስራቅ ጎጃም፣ ከምዕራብ ጎጃም፣ ከሰሜን ሸዋ፣ ከደቡብ ጎንደር፣ ከደቡብ ወሎ፣ ከሰሜን ጎንደር፣ ከሰሜን ወሎ ከሁሉም የአማራ አካባቢዎች ተለቅመው የሄዱ የአማራ ወጣቶች ግማሾቹ በባከር እስር ቤት፣ ሰውየው ሲገልጽ ሚዲያ ላይ፣ እኔ ሚዲያውን እዚህ ስሙን ማንሳት ስላልፈለግኩኝ ነው። ሚዲያ ላይ ሲገልጽ ምንድን ነው ያለው? ማንኛውም ሚዲያ ላይ መቅረብ የሚፈልግ ሰው ኃላፊነት ወስጄ መቅረብ እችላለሁ ነው ያለው። ካጠገባቸው የሬሳ ማከማቻ ትልቅ ጉድጓድ ስላለ ዝንቡ ሊያስቀምጥ አልቻለም። ከዛ ካስከሬኑ ላይ የሚመጣው ዝንቡ፣ ያ ማለት እያወጡ ሁሉ ሌሊት ሌሊት ይረሽናሉ ማለት ነው። ብአዴን ከህወሓት የወረሰው ይሄንን ነው። የአማራን ወጣት ግማሹን ባከር እስር ቤት፣ ግማሹን አፋር ክልል ወስዶ እስር ቤት አስቀምጦ በሌሊት እያወጣ እየረሸነ የሚገለውን እየገደለ የቀረውን ደግሞ እስር ቤት እንዲማቀቅ እያደረገ ነው የአማራን ወጣት። So ይሄንንም በዛው አጋጣሚ መግለጽ ስለፈለግኩኝ ነው። አንደኛ ቁጥሩም በጣም ብዙ ነው። ሁለተኛም ደግሞ ብአዴን በአሁኑ ሰዓት እያደረገ ያለው ከህወሓት በባሰ መልኩ የአማራን ወጣት እየጨፈጨፈ እየገደለ እንደሆነ በዚሁ መግለጽ መጨመር ስለፈለግኩኝ ነው። ወደ ዋናው ጥያቄ ስመጣ መግለጫው በዋናነት የሚያጠነጥነው ክልሉን እየገዛ እንበለው እያስተዳደረ ማለት አልፈልግም፣ እየገዛ ያለው አካል በቀድሞ ስሙ ኢህዴን በኋላ ተሻሽሎ ብአዴን እንትን ህወሓት የክርስትና አባት አድርጋ በደንብ ስታስተካክለው ብአዴን፣ አሁን ደግሞ ኦነግ ደግሞ የክርስትና አባቱ ሲሆን የአማራ ብልጽግና የተባለው አካል እዛ ላይ ነው በዋናነት መግለጫው የሚያተኩረው። እኔ ጥያቄ ማንሳት የፈለግኩኝ በእውኑ ለአማራ ጠላት ወይም በአሁኑ ሰዓት ላይ አማራ ለገባበት ቅርቃር ወይም በአሁኑ ሰዓት ላይ አማራ ለገባበት የደህንነት አደጋ የመጀመሪያዎቹ ተጠያቂዎች ስልጣን ላይ ያሉት ብቻ ናቸው ወይ? ባለስልጣኖቹ የቀጠሯቸው በውስጣቸው ከ500 እስከ 5000 እና ከዛ በላይ ሰዎችን manage እንዲያደርጉ ደሞዝ እየተከፈላቸው በማህበራዊ ሚዲያ የውሸት መረጃ በማሰራጨት ለአማራ በሚታገሉ ሰዎች ላይ ዘመቻ እንዲያካሂዱ በማድረግ ማህበራዊ ሚዲያውን የአማራን ሕዝብ ለማዋረድ እየተጠቀሙ ያሉ የብአዴን ባለስልጣናት የግል ተቀጣሪዎች ጭምርስ የሉበትም ወይ? እንዲያውም እነዚህ አካላት በአሁኑ ሰዓት ላይ ደግሞ አንዳንዶቹ ቆዳቸውን እየቀየሩ አማራ ቆርጦ መነሳቱን ሲያዩና አማራ የህልውና አደጋ እንዳለበት ገብቶት አንድ ላይ እየተሰባሰበ መታገል ሲጀምር ቆዳቸውን እንደ እባብ ቆዳ ልጠው ጥለው ለመጠጋት እየተሽጎጠጎጡ ናቸው። ስማቸውን ለጊዜው ከመጥቀስ እቆጠባለሁ። ስለዚህ እነዚህ ከርሳቸውን ለመሙላት ብቻ ለከርሳቸው ብቻ ያደሩ በአማራ ህዝብ ላይ የዕለት ጉርሳቸውን እየሞሉ ያሉ የአማራ ደም የማይከረፋቸው የአማራ አጥንት የማይወጋቸው የብአዴን ተላላኪዎችንስ ጭምር አይጨምርም ወይ? ስልጣን ላይ ያለው አካል ብቻ ነው ወይ ተጠያቂው የሚል እንደ ጥያቄ ማንሳት ፈለግኩኝ። መግለጫው ላይ በደንብ ተብራርቶ ስላላየሁት ምናልባት የኔ አረዳድ ችግር ሊሆን ይችላል። እናንተ በደንብ ብትገልጹልኝ ደስ ስለሚለኝ ነው። ከዶክተር አረጋኝ ልጀምር።
በጣም ጥሩ ጥያቄ ነው አደራ። መግለጫው ላይ እንዳልከው የሚያተኩረው መዋቅራዊ የአማራውን ስልጣን በአማራ ስም ስልጣን የወሰደው አካል የሚያደርገውን ደባ እንዴት እንቋቋም፣ በተለይ ደግሞ አሁን አማራው በጦርነት በሶስተኛ round በሶስተኛ ዙር ጦርነት እየተወረረ ባለበት ሰዓት ዋና ጠላቱ ማን ነው? በተለይ አቶ ተፈራ በሰፊው እንደሄደበት አማራው ባለው የስነ መንግስት ስርዓት ለመንግስት መንግስት ለሚባለው አካል የሚሰጠው ከበሬታ መንግስት ላልሆነ አካል የሆነ በመሆኑ አሁን ይሄ dictatorship የኃይለ ስላሴ መንግስት የደርግ መንግስት የምንለው አይደለም። ይሄ ህዝብንና ሀገርን ማጥፋት የሚፈልግ በፍጹም የመንግስትነት መልክ የሌለው መዋቅርን እንዴት ህዝብ ይረዳው በሚል ያስቀመጡ የአማራው ጠላቶች አሉ። ለምሳሌ ኢዜማ በኢትዮጵያዊነት ስም እየተንቀሳቀሰ
አማራ
ዝም አትበሉ አደራ፣ ከእንቅልፋችሁ ንቁ፣ ውጡ በደማቁ።
አማራ ሲሏችሁ አትሸማቀቁ።
ፈሪ አይወድም ወርቁ። መቼ ገባን እኛ ተሳስረን ስንተኛ ሆነን በሽተኛ ታጋይ እያስረከብን እሽሩሩ አብዝተን አለን አንቀላፍተን ሆድ አምላክ ያግብተን። አንዴ ያወርዱናል አንዴ ይክዱናል፣
አማራዎች ናችሁ እያሉ ያሳድዱናል።
መቼ ይወዱናል። ዘመነ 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 እንዲያንደባከነ ተያዘ ዘመነ አሳልፈው ሰጡት ይሄው አጋለጡት። ስንታለ ሆዳም ሰው ነካሽ እናቱን ጡት። ዘመነ ሲሏችሁ ቀልድ እንዳይመስላችሁ ከጊዜው ጋር አብሮ ዘምኗል ወንድማችሁ። ጥይት አልተኮሰ አልተልከሰከሰ ለነጻነት ብሎ ደሙን ባፈሰሰ ስለምን ይታሰር ፈጥኖ በደረሰ። ስንት ሌባ ሞልቶ በዱር በገደሉ አማራን ያስሩታል አሸባሪ እያሉ። አህያውን ፈርተው ዳውላውን አሉ። ዘመነ ታሪክ ነው፣ ዘመነ ሀገር ነው።
ሀገር አስረክቦ ዝምታው ምንድን ነው? ፍትህ ለዘመነ።
አማራ መሆናችን ስንነግራቸው
ዘመነ ካሴ የተባለው በፖሊስ ቁጥጥር ስር ውሏል።
በጣም ደስታ የተሰማኝ መሆኑን እየገለጽኩ ማን?
ጀግና ነበር አይደል? ዘመነ ካሴ ነዋ።
ልክ እንደ አባቶቹ የማይደራደር
አያብቹ ካሳምነው ጋር የሚወዳደር
ጠንካራ ቁመና ያለው
ምን ዋጋ አለው? ድጋሚ ተቀጣ።
ተመልሶ ሲመጣ
ወይ ጣጣ! ተደሰታችሁ?
በከፍተኛ ሞራል እና ደስታ
ቆይ ምን አርጋችሁ ይሆን የምትለቁት?
የበለጠ ጥበበኛ፣ የበለጠ ጀግና
እና አይ
የደረሰበት ስቃይ
ኧረ ለሱ አይደለም ግቡን ሳያሳካ መያዙ ነው የሚያናድደው።
100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው።
ወይ ጉዳቸው! ጀግና አልበረክታለን እኮ።
ጀግና ነበር።
ባይሰበር
ማድረግ የሚገባን አድርገናል።
እሱንም አይተናል። ግን መቼ ይፈታል?
ጊዜ ይጠይቃል።
እሱ ያውቃል። ይህ የድንቃ ድንቅ ዩቲዩብ ነው።
Subscribe.
ዘመነ መቼ ነው የተያዝከው?
ትናንት።
ያስያዘ ማን ነው?
ስማቸው አማራ ነው።
ግልጽ ነው። አንተን ለመያዝ ምን ያደርጋሉ?
ጠላው አንድ አማራ ላሴት ይወጡ ይገባሉ።
እንዴት አወክ?
በራችን በክፉ ሲያንኳኩ እየሰማሁ ነው።
የሚገርመው አንተን ወንጀለኛ ለማድረግ ያላረጉት ጥረት የለም።
በጣም በሚያሳፍር ሁኔታ
ለእነሱ ግን ደስታ፣
የታገልንለትን ዓላማ ክደው
በችግር ጊዜ አንተን ወደው ግን ሊይዙህ እንደሚችሉ ታውቅ ነበር።
ቅድም ብየዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝህ እንደሚችል እያወቅ ነው የምትገጥመው።
አሁን ማን ነው ፈራጅ?
ራሳችንን እናዘጋጅ።
የምትችለውን አድርገሃል።
ብዙ ፈተናዎች ነበሩ።
እንዴት አሳልፋችሁት?
በሞት ቀዳዳ ውስጥ እየሾለክን
ነፍቼ መናገር የሚፈልገው ነገር ቢኖር በቅርቡ ጁንታ ይቀበራል፣ ኦነግ ሸኔ ይገረፋል፣ አማራ መሬቱን አስመልሳል፣ ኢትዮጵያ ሰላም ትሆናለች። አከተመ ነገሩ። አዎ እውነት ነው የተናገርኩት። ወልቃይት ጠገዴ የአማራ ነው፣ ራያ የአማራ ነው። እኔ ሐቀኛ ነኝ፣ ሐቅ ነው የሚናገረው። ስለዚህ ሐቀኛ ይከተለኝ፣ ባንዳ ቤቴን ለቆ ይውጣ። አራት ነጥብ። አከተመ ነገሩ። ስለዚህ
ስም አብይ አህመድ መከላከያን ተከላከል እያልክ እኔ ዛሬም ነገም ለመከላከያ አድናቆት አለኝ። ግን በአንተ ስር እስካለ ድረስ ለአማራ እንትን እያልክ አይደለም። አማራን ሁን ብሎ በኢኮኖሚም ህዝቡም አጥቶ አንገቱንም እንዲሰብር ኢኮኖሚውም ደቆ መጀመሪያ አማራ ክልል ሳይገባ ነው ድሮን መውጣት ያለበት ነውስ? እነሱ ገብተው እንደገና አማራ ክልልን ሀተራመሱ በኋላ ትምህርት ቤት የለ ሰው የለ ምን አይሉ ምን አይሉ ገንዘቡን ሁሉ ኢኮኖሚውን ድቅቅቅ ደቆት ካደረጉ በኋላ እንደገና ድሮን የምታወጣበት ታክቲክህ ይሄ የአንተ ስትራቴጂ ነው። አብይ አህመድ መሆን ያለበት እንዴት ነው? አንተ እስከ ዛሬ እንዴት ነው ራያ ደቆ እንደው ድሮን እንኳ እስከሚደራጅ እስከምል ድረስ እንደው እንበል እንጂ መቼስ እንዴት ነው ጎብዬና ሮቢት ላይ አስቀምጠህ ወርቅ የሚያስገባህላቸው እኮ 4 ቀን ነው 5 ቀን ነው ገና። እንደገና ቁርቦ ቁርቦ እሺ ለፋኖ መድፍ ስጠው። የህገ መንግስቱን የሀገሪቱ በጀት አውጥታ የገዛውን የአማራ ግማሹ ግብሩ የአማራ ነው አይደለ? እንደ ግብሩ መድፉ ይሄ ወያኔ ይዞ አማራን የሚገልበትን መድፍ ህገ መንግስቱ አንተ ራሱ ፋኖ ማርኮ በአፋር አድርገህ ጭነህ አዲስ አበባ ወይም ኦሮሞ ክልል ያስቀመጥከው መድፍ ለፋኖ አስረክበው። ለወያኔ ፋኖ ብቻ በቂ ነው። ለወያኔ እንኳን ለወያኔ አንተን ቤተ መንግስት ቁጭ ዘመናዊ አድርጎ ቁጭ ያደረገ ፋኖ ነው። ስለዚህ አሁንም ጨዋታውን እየተጫወትከው ያለው አማራ ለድርድር ወያኔ በጉልበቱ ይዟል ራያን ሀላ ውሃ ወደዚህ ጎብዬና ሮቢትን ይዘው ራያን አውድመው ለድርድር ሳይወድ በግዱ እጀ ቆልምመው እነ ጆ ባይደን ለድርድር አቀረቡ ልትል ባልሆነ አብይ አህመድ ዋ አብይ አህመድ ይመነኝ። ማን ሙቶ በማን ርስት ማን ነው የሚፈርመው? ማን ነው ተናጋሪው? እውነት እንደው የኢትዮጵያ ህገ መንግስት እውነትም የፌዴራሉ መከላከያ ወይም ልዩ ኃይል እውነት እንደው ለወያኔ 5 ሚሊዮን ለማይሞላ ወይም ደግሞ 200 እንዴት እነ 300 ሰራዊት ይዘው ሲመጡ በመንጋ ሲመጡ የኛ መከላከያ ከእነሱ በላይ ነው አይደለም? እውነት ራያና ጎብዬን ማስለቀቅ አቅቷቸው ነው? ፋኖንስ እንዳይዋጋበት የፈለግከው ምክንያቱ ምንድን ነው?
የምስራቅ ፋኖን ያገድከው ለምንድን ነው አብይ አህመድ? ምክንያቱም ራያን ለድርድር ልታቅርብ ብለህ ነው። ራያን አውድመህ እንደፈለግከው የተመኘሃት ስትራቴጂ ሆኖልሃል አብይ አህመድ። አሁንም መከላከያው አሁንም ጎብዬና ሮቢት ያለውን ይሄን ሰው በላውን አውጥቶ ወደ መቀሌ መግባት ነው እንጂ የሚያዋጣው መካከል ላይ ጥላትን አስቀምጠህ ድሮን አሳልፈ መቀሌ መደብደብ ይሄ አይነፋም። ስለያ አብይ አህመድ ዋ ልብ ግዛ፣